ሁላችሁም በጉብኝቱ ደስተኞች ናችሁ አይደለም? አዎ። ስለዚህ የሀገራችሁ ጀግኖች የሰሩት ነገር አሁን ላለንበት ማንነታችን ትልቅ መስዋዕትነት ከፍለዋል ማለት ነው።
ሁሉም ጀግኖች የሞቱት ለሀገራቸው ብለው ነው?
አዎ፣ ሁሉም የሞቱት ለእናት ሀገራቸው ብለው ነው። ኢትዮጵያ ደግሞ የሁላችንም እናት ናት።
ኢትዮጵያ የሁላችንም እናት ከሆነች ለምንድን ነው ግን እኛ ጋር ማትመጣው?
ኢትዮጵያ የእኔ፣ ያንተ ወይም የእሷ ብቻ ሳትሆን ኢትዮጵያ የሁላችንም ናት።
ኢትዮጵያ ግን ምን አይነት ናት? እኔ ኢትዮጵያ ማየት እፈልጋለሁ።
ኢትዮጵያ ልክ እንደናንተ ትምህርት ቤት ትመሰላለች። ሁላችሁም ከተለያየ አካባቢ፣ ከተለያየ ሰፈር፣ ከተለያየ ባህልና ቤተሰብ መጥታችሁ በአንድ ሀሳብና በአንድ አመለካከት አብራችሁ ትማራላችሁ። ሁላችሁም የምትለብሱት አንድ አይነት ዩኒፎርም ነው፣ ልክ እንደ ኢትዮጵያ ባንዲራ። ሁላችሁም ጧት ጧት ተሰልፋችሁ የኢትዮጵያ ሕዝብ መዝሙርን ትዘምራላችሁ። በፈተና ወቅት እክልና ችግር እንዳይገጥማችሁ አብሮ በማጥናት፣ በመወያየት፣ በመጠያየቅ፣ በመተጋገዝ ውጤታማ ትሆናላችሁ ማለት ነው። ኢትዮጵያም ይህንን ነገር ትፈልጋለች። እስቲ ሮቤል፣ አንተ ያዝከውን ካርታ አሳያቸው። ይሄ የምን ሀገር ካርታ ነው?
አናውቀውም።
እሺ ሮቤል፣ ታውቀዋለህ? እስቲ አርሴማ አሳያቸው። ይሄኛውንስ?
አናውቀውም።
እሺ፣ በእጃችሁ የያዛችሁትን ወረቀት አንድ ላይ ገጣጥሙት። ኢትዮጵያ ማለት እኮ እናንተ ናችሁ። አያችሁ፣ ኢትዮጵያን ለማግኘት አንድነት ያስፈልጋል። ሁላችንም ካለን ኢትዮጵያ ትኖራለች። በጋራና በአንድነት የመኖራችን ሚስጥር ናት ኢትዮጵያ። ቅድም በምስሉ ላይ የጠፋቻችሁ ኢትዮጵያ በአንድነታችሁ ውስጥ አይታችኋታል። በፍቅር፣ በመከባበር፣ በመረዳዳት አብረን መኖር ስንችል ኢትዮጵያ ሁል ጊዜ አብራን ትኖራለች። ኢትዮጵያን ለማየት የትም መሄድ አያስፈልገንም። እሺ፣ አሁን ኢትዮጵያ የማን ናት?